ይህ ከወደ ራሽያ ሳይቤሪያ ውስጥ በበረዶ ግግር ውስጥ በዚህ መልኩ የተገኘው alien መሰል ፍጡር ዓለምን አነጋግሯል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ እነሆ ለዛሬም በድንገት በበረዶ ግግር ውስጥ የተገኙ እጅግ አስገራሚና ለማመን የሚከብዱ ሚስጥራዊ ነገሮችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ተኩላ። እንደ አውሮፓውያን አቆጣጠር በ2014 ዓ.ም አንድ ሰው ስዊድን ውስጥ በሚገኘው ሌክ ባን የተሰኘ በበረዶ የተሸፈነ ቦታ ላይ በስኬት እየተንሸራተተ ባለበት ወቅት አንድ በበረዶ ውስጥ ደርቆ የቀረ ተኩላ ይመለከታል። በሚያሳዝን መልኩም ተኩላው በዚህ ሐይቅ ውስጥ እንዴት በዚህ መልኩ ሊገኝ እንደቻለ የታወቀ ነገር ባይኖርም አንዳንዶች ግን የራሳቸውን መላምት ያስቀመጡ ሲሆን ተኩላው ሐይቁን በድንገት በገባበት ወቅት በተፈጠረ በረዶ ምክንያት ተኩላው እንዲህ ሆኖ እንደቀረና በዚህ ሁኔታ ምንም ማድረግ ባለመቻሉ በአሳዛኝ መልኩ መላ ሰውነቱ በበረዶ ደርቆ ሊሞት እንደቻለ ግምታቸውን አስቀምጠዋል። ተኩላው በዚህ መልኩ ከተገኘ በኋላ በቅርጹ ከበረዶ ግግር ተቆርጦ እንዲወጣና በሐይቁ ዳርቻ ላይ እንዲቀመጥ ተደርጓል። ይህም የተደረገበት ምክንያት ሌሎች ሰዎችም ሆኑ ተኩላዎች በሐይቁ ውስጥ እንዳይገቡ ለማስጠንቀቅ በማሰብ ነው። ሁለተኛ፣ ክብ ነገር። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ጄሰን ኔልሰን እና ጓደኞቹ ዩታ ውስጥ በመዘዋወር ላይ ሳሉ አንድ በበረዶ የተከበበ ሐይቅ ያገኛሉ። ታዲያ ይህ ሐይቅ በመጀመሪያ እንደ ማንኛውም ሐይቅ በአካባቢው ባለው በረዷማ የአየር ሁኔታ ምክንያት ወደ በረዶነት እየተቀየረ ያለ ቢሆንም ከመሃሉ ላይ ግን አንድ ለየት ያለ ነገር አይናቸውን ይይዘዋል። ይህንንም ቀረብ ብለው ለመመልከት ሲሞክሩም በዚህ ክብ ነገር ላይ ትናንሽ ቀዳዳ መሰል ነገሮችን ይመለከታሉ። ይህንን ለየት ያለ አስገራሚ ነገር ታዲያ ጄሰን በስልኩ በመቅረጽ በማህበራዊ ሚዲያ ያጋራ ሲሆን ይህንንም ምስል ታዲያ በብዙ ሚሊዮኖች የሚቆጠሩ ሰዎች ቢመለከቱትም እስከ ቅርብ ጊዜ ድረስ ግን ስለ ምንነቱ አውቃለሁ የሚል ሰው አልተገኘም ነበር። ነገር ግን አንዲት ሴት በድንገት በመምጣት ይህንን አስገራሚ ነገር የሰራችው እሷ እንደሆነችና ለ art class ሷም የተሰራ ፕሮጀክት ስለመሆኑ በመናገሯ የብዙዎችን ቀልብ መሳብ ችላ ነበር። ታዲያ በየመሃሉ ያሉትን በርካታ ትናንሽ ቀዳዳዎች የሰራችው ከአበባና ጨው እንደሆነ የምትናገር ሲሆን በጣለችው ስፍራ ላይም በበረዶ ስለመሸፈኑ ትናገራለች። ሶስተኛ፣ ሰው መሰል ነገር። በአሜሪካ ሚኒአፖሊስ ግዛት ውስጥ የአካባቢው ነዋሪዎች 1 ሜትር ከ80 ቁመት ያለው ሰው መሰል ነገር ሙሉ ለሙሉ በበረዶ ውስጥ ደርቆ የተገኘ ሲሆን ይህም ሰው መሰል ነገር ታዲያ ጸጉሩ የተንጨባረረና በእጁም የያዘው ዕቃ ሳይቀር አብሮት ደርቆ የተገኘ ሲሆን ቢሆንም ግን እንደታሰበው ትክክለኛ ሰው ሳይሆን ዛክ ሹማክ በተሰኘ አርቲስት በእጅ የተሰራ ስነ ቅርጽ ሆኖ ተገኝቷል። ዛክ ይህንን ስራውን ዛግዛግ ሲል ሰይሞታል። አራተኛ፣ Woolly mammoth። ሩሲያ ውስጥ woolly mammoth የተሰኘ በአሁኑ ሰዓት ከዓለማችን ሙሉ ለሙሉ የጠፋ የዝሆን ዝርያ በበረዶ ውስጥ ደርቆ የተገኘ ሲሆን ሳይንቲስቶችም woolly mammoth ከበረዶ በመለየት ባደረጓቸው በርካታ ጥናቶች እድሜው ከ6 እስከ 9 ዓመት ሳይሆን እንደማይቀር ገምተዋል። በዚህ ሁኔታ የተገኘበትን ምክንያትም ሲያስረዱም አንዳንዶች ከኮረብታ ላይ ወድቆ ሳይሆን እንደማይቀር የገመቱ ሲሆን የወደቀው በረዶ ላይ ስለነበር ሰውነቱ ብዙም ጉዳት ሳይደርስበት በበረዶ እንዲቆይ አድርጎታል። ሳይንቲስቶችም ለማመን በሚከብድ መልኩ በበረዶ ውስጥ ከተገኘው woolly mammal ዘረመል በመፈለግና ከዝሆኖች ጋር በማዳቀል የሁለቱ ዝርያዎች ድቅል የሆነ እንስሳ ለመፍጠርና ከዓለማችን ሙሉ ለሙሉ ጠፍቶ የነበረውን የ woolly mammoth የዝሆን ዝርያ ዳግም ለመመለስ በርካታ ምርምሮችን ያደረጉ ሲሆን ዳግም ወደ ሕይወት ለማምጣት እስከ 15 ሚሊዮን ዶላር የሚጠጋ ገንዘብ ምርምራቸው ላይ ፈሰስ ያደረጉ ቢሆንም ሙከራቸው ግን የቁም ቅዠት ከመሆን የዘለለ ውጤት አልነበረውምና ሳይሳካ ቀርቷል። አምስተኛ፣ የሰው ምስል የያዘ በረዶ። ሳይቤሪያ ውስጥ የተገኙ እነዚህ በበረዶ ላይ የተሰሩ የሰው ምስል የያዙ ሐውልቶች በርካቶችን ያስገረሙ ሲሆን በስፍራውም ሰው የማይኖርበት በመሆኑና ምንም አይነት መኪናም ጭምር የሌለበት መሆኑም ሌላኛው አስገራሚ ነገር የነበረ ሲሆን አሁንም ድረስ ስለነዚህ የሳይቤሪያ ሐውልቶች ምንነትም ሆነ በማንና እንዴት እንደተሰሩ የሚታወቅ ነገር የለም።
ስድስተኛ፣ የበረዶ ውስጥ እባብ። አውሮፓውያን አቆጣጠር በ2015 ዓ.ም አሜሪካ ሜሪላንድ ውስጥ በበረዶ ውስጥ አንድ እባብ የተገኘ ሲሆን በሚያስገርም መልኩም እባቡ ከበረዶ ውስጥ ለመውጣት ሲንቀሳቀስና ወደ ካሜራውም ሲቀርብ የታየ ሲሆን እባቦች በተፈጥሮ ደመ ቀዝቃዛ በመሆናቸው በበረዶ ውስጥ ለረዥም ጊዜ በሕይወት መቆየት የማይችሉ ሲሆን በእባቡ ትልቅነት ምክንያትም ማንም ሰው ቀርቦ ስለ ዝርያው ለማጥናት የደፈረ ሰው አልነበረም። ሰባተኛ፣ በበረዶ የተያዙ አሳዎች። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ኬሊ ፕሪሃይም በተሰኘ ሴት አማካኝነት የተገኙ በበረዶ ግግር ውስጥ ደርቀው የተገኙ አሳዎች በርካቶችን ያስገረሙ ሲሆን እንደሚታሰበው አሳዎቹ ከውሃ እየወጡና እየገቡ በመዋኘት ላይ በነበሩ ቅጽበት ውሃው በበረዶ ሲቀየር እነሱም ባሉበት ደርቀው በመቅረታቸው የተፈጠረ ሳይሆን ነገሩ እንዲህ ነው። አሳዎቹ የሚኖሩበት ሐይቅ የላይኛው ክፍል በበረዶ በሚሸፈንበት ወቅት የሚወጣን የፀሐይ ብርሃን በመከለል እጽዋት ምግባቸውን እንዲያዘጋጁ ያግዳቸዋል። በዚህም የተነሳ አሳዎቹ ከእጽዋት የሚያገኙትን ኦክስጅን የሚያጡ ሲሆን ይህንንም ተከትሎ ሲሞቱ ወደ ላይ በመንሳፈፍ የሐይቁ የላይኛው ክፍል ላይ ባለው በረዶ ተይዘው በመድረቅ እዛው ከሐይቁ ዳር እንዲቀሩ ይሆናሉ ማለት ነው። ስምንተኛ፣ የደረቁ አዞዎች። በአንድ አጋጣሚ ኮሎራዶ ውስጥ በጣለ ኃይለኛ የበረዶ ዝናብ ምክንያት በአንድ ሐይቅ ውስጥ የነበሩ በርካታ አዞዎችም በበረዶ እንዲያዙ ምክንያት ሆኖ የነበረ ሲሆን ነገር ግን አንድ የአካባቢው ነዋሪ የሆነ ደፋር ሰው ወደ ሐይቁ በድፍረት በመግባት እነዚህን ሞት የተጋረጠባቸውን አዞዎች ጎትቶ በማውጣት ሕይወታቸውን ታድጓቸዋል። ዘጠነኛ፣ አርክቲክ የበረዶ ግግር። አርክቲክ የበረዶ ግግር ላይ የተገኘ አንድ አስገራሚ ነገር ሳይንቲስቶችን ጨምሮ መላው ዓለምን ያነጋገረ የበረዶ ግግር ሲሆን ይህም ፍጹም ባልተለመደ መልኩ እጅግ ግዙፍና ተለክቶ የተሰራ የሚመስል አራት ማዕዘን ቅርጽ ያለው የበረዶ ግግር ነው። የሚገርመው ግን የበረዶ ግግር በሰው የተሰራ ሳይሆን ተፈጥሯዊ መሆኑ ሲሆን ይህንን እውነታ ለመቀበል የከበዳቸው ሰዎችም ምናልባትም የበረዶ ግግሩ በሌላ ፍጥረታት የተሰራ ሳይሆን እንደማይቀር ይገምታሉ። ለመጀመሪያ ጊዜ ይህንን አስገራሚ ግኝት ያገኘው ተቋም ናሳ ሲሆን ስፍራው አርክቲክ በመሆኑና ቀርቦ ለማየትም ሆነ ምርምር ለማድረግ አዳጋች ስፍራ በመሆኑ ስለምንነቱ ከሚሰጡ መላምቶች በቀር ይህ ነው የሚባል ማስረጃ አልተገኘም። 10ኛ፣ አንታርክቲካ። አንታርክቲካ በዓለማችን ካሉ ሚስጥራዊ ስፍራዎች መካከል በግንባር ቀደምነት የሚቀመጥ ስፍራ ሲሆን ከነዚህም መካከል ታዲያ የደም ፏፏቴ የሚባለው ስፍራ አንዱ ሲሆን የውሃው ቀይ ቀለም የወጣውም እንደሚታሰበው ደም ሆኖ ሳይሆን በውሃ ውስጥ ባለው ከፍተኛ የ iron መጠን አማካኝነት ስለመሆኑ ይነገራል። ይህ iron የተባለው ንጥረ ነገርም ለማርስ ፕላኔት ቀይ ቀለም እንዲኖራት ምክንያት የሆነ ንጥረ ነገርም ጭምር ሲሆን ለበርካታ አስርት ዓመታት ሳይንቲስቶች ይህ ከፍተኛ መጠን ያለው iron እንዴት በረዷማ በሆነው አንታርክቲካ ላይ እንደሚመጣ ማወቅ ሳይችሉ የቆዩ ቢሆንም ከመሬት ስር ባገኙት ግኝት ግን ከፏፏቴው ስር በሚገኘው ወንዝ ውስጥ በዚህ ንጥረ ነገር የተሞላ ሐይቅ ሊገኝ ችሏል። ይህም ዋነኛ የ iron ምንጭ ስለመሆኑ ከማረጋገጣቸውም በተጨማሪ ፏፏቴው ወደ በረዶ ላለመቀየሩ ምክንያትም ይኸው ንጥረ ነገር ሆኗል። 11ኛ፣ Alien። ይህ ከወደ ራሽያ ሳይቤሪያ ውስጥ የተገኘ አስገራሚ በበረዶ ውስጥ ደርቆ የተገኘ alien መሰል ፍጡር ዓለምን ያነጋገረ ጉዳይ ሆኖ የነበረ ሲሆን ለመጀመሪያ ጊዜ ያገኙትም በስፍራው ላይ በመንቀሳቀስ ላይ የነበሩ ሁለት ሰዎች ሲሆኑ ይህንን ለየት ያለ ፍጥረት በበረዶ ውስጥ ሲመለከቱ እጅግ በመደናገጥና ስለምንነቱ በሩሲያ ቋንቋ ሲነጋገሩ በቪዲዮ ላይ ይደመጣሉ። ሳይቤሪያ ሙሉ ለሙሉ በበረዶ የተሸፈነች ሀገር ስትሆን በጣም ጥቂት ሰው ብቻ ይኖርባታል። ይህም በአጋጣሚ የተገኘ ሰው መሰል ነገር ግን እንግዳ የሰውነት ገጽታ ያለውን ፍጥረት ሳይሆን እንደማይቀር አንዳንዶች ይገምታሉ። እናም አንዳንድ ጊዜ ተፈጥሮ እንዲህ ያሉትን እንግዳ አጋጣሚዎችን ታሳየናለች ለማለት ያክል ይህንን ቪዲዮ አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ።
እናመሰግናለን።